እንደምን አላችሁ? ዛሬ አሁን የማቀርብላችሁ የኢቲኬርን የቢዝነስ ገለጻ ይሆናል። እንኳን ወደ ኢቲኬር በደህና መጣችሁ እንላለን። የድርጅቱ መሪ ቃል እንግዲህ motto አለው። I care, you care, we care ይላል። እኔ ግድ ይለኛል፣ አንተም፣ ሁላችንም ግድ፣ አንዳችን ለአንዳችን ግድ ሲለን care ስንደራረግ ኢትዮጵያን care እናድርግ የሚል መፈክር ነው። ስለዚህ ኢቲኬር ተብሏል። ኢቲኬር እንግዲህ ኢትዮጵያ ውስጥ የተመሰረተና በቀጥተኛ ሽያጭ ላይ ኢንዱስትሪ የተሰማራ ህጋዊ ድርጅት ነው። አሁን ላይ የኮዝሞቲክስ ወይም የውበትና የጤና መጠበቂያ ምርቶችን የሚያመርትና የሚሸጥ ነው። ህጋዊ ሆኖ ንግድ ስራ ፍቃድ አውጥቶ እየሰራ ያለ ነው። በአዲስ አበባ ከተማ አስተዳደር ንግድ ቢሮ የንግድ ፍቃድ ተሰጥቶታል። እንዲሁም ደግሞ ስለ ምርቶቹ ተስማሚነት የሚመለከተው ባለስልጣን መስሪያ ቤት የምግብ፣ የመድኃኒትና የጤና እንክብካቤ አስተዳደር ቁጥጥር ባለስልጣንም ምስክር ወረቀት ሰጥቶታል። ኢቲኬር አዲስ አይደለም፣ አዲስ አበባ ያለ ነው፣ እናውቀዋለን። ኢቲ ኸርባል በሚል ከ2009 ዓመተ ምህረት ጀምሮ የታወቀ ነው። እንግዲህ አንድ ድርጅት ለ5 ዓመት ከቆየ ቢዝነሱ ይጸናል ተብሎ ይታሰባል። እንግዲህ ኢቲ ኸርባል ከ2009 ጀምሮ ይሄ ቪዲዮ እስከተቀረጸበት ድረስ ላለፉት 7 ዓመታት የዘለቀ company ነው። የእሱ እህት ኩባንያ ነው ማለት ነው። ስለዚህ በዛ መሰረት ነው ኢቲኬር አዲስ ምርቶችን በአዲስ አቀራረብ ይዞልን የመጣው። ኢቲኬር ሌሎች የሚሰማራባቸውም ምርቶች አሉ። ከኮዝሞቲክስ ባሻገር በጤናና በአጋዥ ምግቦች እንዲሁም ቡና ላይ ለመስራት እየተንቀሳቀሰ ይገኛል። በተለይ በአጋዥ ምግቦች ላይ spirulina ወይም አረንጓዴው ምግብ የሚባለው በዓለም የጤና ድርጅት እና በተባበሩት መንግስታት ድርጅት ከፍተኛ ጠቀሜታ እንዳለው የተረጋገጠለት፣ በእኛም ሀገር የተመሰከረለት፣ ይሄ ኢትዮጵያ ውስጥ በሚገኘው blue green algae የሚዘጋጀው ይሄ አረንጓዴው ምግብ ወይም spirulina በጣም ለብዙ ነገሮች ይጠቅማል። በስደት ላሉ፣ ወደ ጠፈር ወደ ናሳ ለሚሄዱ፣ በእድሜ ለገፉ፣ ለታመሙ፣ ቀጥተኛ መደበኛ ምግብ ለማይወስዱ ሰዎች ይሄ በጣም በጣም ጠቃሚ ነው። ይሄን በተመለከተ የ company ያችን management ከኢፌዴሪ ኢኖቬሽን እና የቴክኖሎጂ ሚኒስቴር ጋር ውይይት በማድረግ ይሄ ምርት ለሀገርም የሚያበረክተው ማህበራዊ እና ኢኮኖሚያዊ ጠቀሜታ ከፍተኛ ስለሆነ በፍጥነት ተመርቶ ወደ ገበያ እንዲገባ መንግስት ቁርጠኛ መሆኑን ተነግሮ አሁን ከዩኒቨርሲቲ ጋር እየተሰራ ነው። ይሄ ቪዲዮ እስከተቀዳበት ድረስ ዝግጅት ጥናት እየተደረገ ይገኛል። እንዲሁም ደግሞ ሀገራችን የምትታወቅበትን ቡና ኤክስፖርት ለማድረግ በዚሁ ቢዝነስ የቡና ማቀነባበሪያ ፋብሪካ ሱሉልታ ላይ እየተቋቋመ ይገኛል። 2200 ካሬ ላይ። እዚህ በግራ በኩል የምናየው ምስል የ leader ኦች ያንን የፋብሪካ ግንባታ ጉብኝት ሲያደርጉ ነው። በቀኝ በኩል የምናየው ደግሞ የ company ያችን ባለቤት ህንድ ሀገር ሄዶ የቡና ማቀነባበሪያ ማሽን ለመግዛት ውል ስምምነት አድርጎ ተመልሶ ነው SSP Private Limited ጋር። ስለዚህ ይሄ ያለቀለት instant coffee ሲወጣ የቡና ኢትዮጵያዊን ጣዕም የያዘውን ያለቀለት ቡና ይዘን ቢዝነሳችን ወደ አፍሪካ ወደ ዓለም እንወጣለን ማለት ነው። ያ ደግሞ የበለጠ ቢዝነሱ እንዲሰፋ ያደርገዋል። በተጨማሪም ኢቲኬር የገንዘብ ብድርና ቁጠባ ማህበር አለው። ይሄ እንግዲህ በጥር 16 2015 የተመሰረተና ለማህበሩ ለተለያዩ ጉዳዮች የሚያገለግል ነው። ለብድር ማለት ነው። ለመኪና፣ ለቤት፣ ለአንዳንድ ጉዳዮች ነው ማለት ነው። ወደፊትም ወደ ባንክ ለማደግ እየሰራ ይገኛል። በዚህ የኢቲኬር ብድርና ቁጠባ በአንድ ዓመት ውስጥ ማለት ነው ለ15 ሰዎች መኪና ለመግዛት process ተደርጎ ስድስቱ፣ ይሄን ቪዲዮ እስከተቀዳበት ድረስ ስድስቱ መኪናቸውን ተረክበዋል። ለዚህ የምናያቸው በከፊል መኪናቸውን የወሰዱ ናቸው እና በአንድ ዓመት ውስጥ ይሄን ያክል ስኬት ያሳካ ተቋም እስካሁን አላየንም። እና ይሄ እንግዲህ ማንም ሰው እንደምናውቀው ተበድሮ መስራት ያለ ነው። ስለዚህ ሰርተን መክፈል እስከቻልን ድረስ ተበድረን መስራት ያለ ነው እና በዛ መልክ እየተጠቀምን ነው። የድርጅቱ መስራች አቶ ማቴዎስ መባ ይባላል። እንግዲህ በዚህ በቀጥተኛ ሽያጭ ኢንዱስትሪ ለበርካታ ዓመታት ልምድ አለው። ብዙ ብዙ company ዎች ላይ ሰርቷል። የኢቲ ኸርባልንም ደግሞ ከ2009 ጀምሮ ይሄ ቪዲዮ እስከተቀዳበት ድረስ ለ7 ዓመታት የመራና አሁን ደግሞ ኢቲኬርን የከፈተልን ነው ማለት ነው። ሰዎች ጤነኛ ህይወት እየኖሩ ከድህነት ሰንሰለት እንዲወጡ ለመርዳት ቆርጬ ተነስቻለሁ ብሎ የተነሳ ኢትዮጵያዊ ባለራዕይ ነው። እንግዲህ አብረውት የሚሰሩ የ management ቡድን አባላት አሉት። ለምን ስራው online business ን ስለሆነ virtual office አለ፣ ኋላ መጨረሻ ላይ የማሳያችሁ። ያንን manage የሚያደርጉለት እነዚህ ሁለት የውጭ ሀገር ዜጎች አሉ። እንደዚሁም ደግሞ ኢትዮጵያዊ company እንደመሆኑ መጠን አብረውት የሚሰሩ ኢትዮጵያውያን management አሉት። የህግ ክፍል፣ የፋይናንስ፣ የ HR፣ የ sales የመሳሰሉት ኃላፊዎች ማለት ነው። እንደዚሁም ደግሞ ራዕይና ተልእኮ አለው። እንግዲህ አንድ ድርጅት ተልእኮና ራዕይ ሲኖረው በደንብ መስመርና አቅጣጫ ይዞ ይጓዛል ማለት ነው። የሰዎችን ህይወት የሚቀይሩ በጣም ጥራት ያላቸውን ምርቶችና የተሻሉ ዕድሎች ማቅረብ ነው። ራዕዩ ደግሞ ሁሉም ጤነኛ፣ ባለጸጋና ደስተኛ ማህበረሰብ መፍጠር ነው። እንዲሁም ደግሞ ጎሎች አሉት፣ ግቦች ለቢዝነስ አጋሮቹ ወይም ለአስተዋዋቂዎች ለእኛ ህይወትን የተሻለ ማድረግ፣ የስራ ዕድልን መፍጠርና ስራ አጥነትን መቀነስ፣ እንደ ቢዝነስ ወደፊት ማደግ፣ እንዲሁም በሚቻለው መጠን ብዙ ሚሊዮነሮችን መፍጠር ነው። በተለይ የስራ አጥነትን በመቀነስ ረገድ ይሄ ቪዲዮ እስከተቀዳበት ድረስ ሚያዝያ 2016 ድረስ ይሄ company ባለፉት 2 ዓመታት ከ45,000 በላይ ስለሚሆኑ ሰዎች የስራ እድል ፈጥሯል። ይሄ እንደ ሀገር በጣም በጣም ትልቅ ስራ ነው። እንዲሁም ደግሞ ወደፊት እንደ ቢዝነስ የሚያድግባቸው ቅድም ያልኩት ቡናውና የአጋዥ ምግቡ ሲመጣ spirulina ው ወደፊት ቢዝነሱ ይሰፋል፣ ያድጋል። ይሄ ቪዲዮ እስከተቀዳበት ድረስ ደግሞ ባለፉት 2 ዓመታት ከ70 ሰዎች የሚደርሱ ሰዎች ወደ ሚሊዮነር ገብቷል ኮሚሽናቸው ማለት ነው። እንግዲህ ድርጅቱ ይሄን ይመስላል። ቀጥሎ ደግሞ ምርቶቹ ምንድን ናቸው የሚለውን እንመለከታለን። ማንኛውም ቢዝነስ የሚቆመው በሚያቀርበው ምርትና አገልግሎት ነው። በተለይ ምርቶቹ ሶስት መስፈርቶች ያስፈልጓቸዋል። ተፈላጊነታቸው፣ ጥራትና አቅርቦት ማለት ነው። ተፈላጊ ናቸው፣ ጥራት አላቸው ወይ፣ አቅርቦት በቂ አቅርቦት አለ ወይ በሚለው እነዚህን ምርቶች ስንመለከት የመጀመሪያው አልበንት ይባላል። አልበንት እንግዲህ ከእሬትና ከ bentonite የተዘጋጀ healing clay mask ወይም የፊት የቆዳ scrub ነው ማለት ነው። እሬት እንግዲህ እናውቀዋለን ሁላችንም፣ በውስጡ ወደ 200 active compound ኦችን፣ ኢንዛይሞችን፣ ቫይታሚኖችን፣ ሚኔራሎችን የያዘ በጣም ገራሚ ተክል ነው። እሬትን እንዲሁ እንጠቀምበታለን እህቶቻችን፣ እናቶቻችን። የእጽዋት ንጉስ ነው የሚባለው። Bentonite የእሳተ ገሞራ አመድ ነው። እሳተ ገሞራ ሲፈነዳ ከከርሰ ምድር የሚወጣ ስለሆነ እንደ ወርቅ እንደ ነዳጅ በጣም ጠቃሚ የሆኑ ንጥረ ነገሮችን ይዟል። ኢትዮጵያ ደግሞ ስምጥ ሸለቆ ውስጥ የምትገኝ እንደመሆኗ መጠን በአፋር ክልል በስፋት ይገኛል። ይሄ እንዲያውም መንግስት ባለፈው 2015 መጨረሻ ላይ የ bentonite ፋብሪካ እንዲቋቋም አድርጓል። ኢትዮጵያ ታምርት በሚለው ፕሮጀክት ማለት ነው። ስለዚህ ከነዚህ ከሁለቱ ውህድ የተዘጋጀው የተቀመመው አልበንት የፊት scrub ቆዳችን ላይ ስንጠቀመው የተለያዩ ጥቅሞችን ይሰጠናል። ቆዳችንን በአጠቃላይ ማጽዳትና መመገብ ነው የሚሰራው። ሳሙና የማያነሳቸውን የሞተ የቆዳ ሴሎች፣ ቅባቶች፣ ባክቴሪያ፣ የተለያዩ ነገሮችን ያነሳል። እንደገና ደግሞ እነዚህ ንጥረ ነገሮቹ ደግሞ ከአልበንቱ ያሉትን ንጥረ ነገሮች ደግሞ ወደ ቆዳችን ይገባል። ቆዳችን እንደምናውቀው ቫልቭ ስላለ ወደ ውጭም ወደ ውስጥ በላበት መልክ ወደ ውጭ፣ እንደገና ቅባቶችን ደግሞ ወደ ውስጥ ያስገባል እና በዚህ መልክ ይረዳል። በጣም ቆዳችንን ለመንከባከብ ይረዳናል ማለት ነው። ከዛም በላይ በተለይ ደግሞ የተለያዩ ብጉር ምልክት የተለያዩ የወጣባቸውን እንዴት እንዳጸዳላቸው እዚህ ጋር መመልከት እንችላለን። እንግዲህ በመደበኛነት ሁኔታ እንጠቀመዋለን እንደዚህ ሳይወጣ ማለት ነው። ግን እንደዚህ የወጣባቸውን ሰዎች እንዴት እንደቀነሰላቸው እዚህ እንደምትመለከቱት ትልቅ ብጉር ያላቸው የተለያየ ምልክት ያላቸው እንዴት እንደቀነሰላቸው መመልከት እንችላለን። ግን እንዳልኩት ማንኛውም ሰው በየትኛውም ሁኔታ ሁልጊዜ የሚጠቀመው ምርት ነው ማለት ነው። ሁለተኛው ባዮናይን ይባላል። ባዮናይን የፀጉር ዘይት ነው። ከዘጠኝ ህይወት ካላቸው እጽዋቶች የተዘጋጀና ለሁሉም አይነት ፀጉር የሚሆን ለወንድም፣ ለሴትም፣ ለህፃንም፣ ለአዋቂም የሚሆን ንጹህ የሆነ ተፈጥሯዊ ዘይት ነው። ከምን ከምን እንደተዘጋጀ እዚህ መመልከት እንችላለን። የጉሎ ዘይት አለው፣ ጥቁር አዝሙድ አለው፣ ኮኮናት አለው፣ የሱፍ አለው፣ ሳማ፣ ቅርንፉድ፣ አዝመሪኖ፣ lavender እና የሻይ ዛፍ ዘይት። ከእነዚህ ሁሉ እነዚህ ሁሉ ኢትዮጵያ ውስጥ የሚገኙ ግብዓቶች የተዘጋጀ ሙሉ በሙሉ herbal organic የሆነ ነው። አሁን ጉሎ አንዳንድ ሰዎች ብዙ ጥቅም የማይሰጥ አረም አድርገው ይቆጥሩት ነበረ። በዚህ company ግን እንደዚህ ጥቅም እንደሚሰጥ ሲታወቅ ለብዙዎች የገበያ ትስስር ፈጥሯል። አሁን ለድርጅቱ የጉሎ የሚያቀርቡ ብዙ አሉ ማለት ነው። አያችሁ፣ ለብዙዎች የገበያ ትስስር ፈጥሯል። እነዚህ ሁሉ እንግዲህ ተጠቅመው እነዚህ ናቸው እንግዲህ የፀጉር ዘይቱ የተዘጋጀበት። ለምን ለምን ይጠቅማል? ፀጉራችንን ያነቃቀዋል። ፀጉራችን የሚበቅልበትን ስሩን ማለት ነው እንዲነቃቃ ያደርገዋል፣ ይመግበዋል፣ ያጠናክረዋል። ፀጉራችንን ደግሞ ማስተዳደር እንዲቻል hydrate condition ልስላሴን ይፈጥረዋል፣ ይሰጠዋል። በአጠቃላይ ፀጉራችን እንዲፋፋ ነው የሚያደርገው። ስለዚህ ፀጉር መሰባበርን ይከላከላል፣ እንዲጠናከር ያደርገዋል ማለት ነው። አንዳንድ ቆዳችን ላይ ያሉትን ማቃጠል፣ ማሳከክ የመሳሰሉት ያስወግዳል። በተለይ አሁን እዚህ ጋር ምስሉ ላይ እንደምናየው ፎረፎር የነበራች አሁን እህታችን እንዴት ወዝ እንደደፋላትና እንዳጠፋላት እንመለከታለን። ሳሳ ያለ ፀጉርን እንዴት መለስ እንደሚያደርግም እዚህ ማየት እንችላለን ማለት ነው። ወንዶችም ላይ እንዲሁ እንጠቀምበታለን። ሳሳ ያለ ፀጉርን ይመልሳል፣ ግን መላጣን ይመልሳል ማለት አይደለም፣ ግን ያለውን ደግሞ ያጠናክረዋል ማለት ነው። እንግዲህ ይሄ በጣም concentrated የሆነ ፈሳሽ የፀጉር ቅባት ስለሆነ በሳምንት 2 ቀን ልንጠቀመው እንችላለን። ለ2 ደቂቃ ያክል ማሳጅ እያደረግን በደንብ ስሩን እንዲያገኘው እያደረግን ለ2 ቀን እንተወዋለን። ከዛ በኋላ ታጥበን ደግሞ በማግስቱ እንደዚህ አድርገን እንቀባለን ማለት ነው። ሶስተኛው ምርታችን ሺባ ሳሙና ነው። ይሄ ሳሙና ከተለያዩ የእጽዋት ዘይቶች፣ ከ bentonite፣ ከቀርከሃ ከሰል፣ ከ shea butter የተዘጋጀ ሙሉ በሙሉ ተፈጥሯዊ ሳሙና ነው። አሁን ሳሙናውን ስናየው መጀመሪያ ጥቁር ነው እና ትንሽ ግራ ያጋባል። ምንድን ነው እንላለን። ምክንያቱም ምንም አይነት ኬሚካል ስላልተጨመረበት ለሽታ፣ ለመዓዛ፣ ለማቆያ፣ ለአረፋ ተብሎ የተጨመረበት ምንም ኬሚካል የለውም። ሙሉ በሙሉ ከተፈጥሯዊ ግብዓቶች ነው የተዘጋጀ። አሁን እዚህ እንደምንመለከተው የዘንባባ ዘይት አለው፣ ኮኮናት አለው፣ ወይራ አለው፣ ሬት አለው፣ ቅድም ያልነው ሬት፣ አኩሪ አተር አለው፣ የሱፍ አበባ፣ የ shea butter፣ የጉሎ ዘይት፣ የቀርከሃ ክሰል እና bentonite የእሳተ ገሞራ አመድ ማለት ነው። ይሄ የቀርከሃ ክሰሉ ነው color ኡን ጥቁር እንዲሆን ያደረገው። የ shea butter ኡ ደግሞ በተለይ ታጥበን በዚህ ሳሙና ገላችን ፊታችን ታጥበን ስንወጣ ነጭ አያደርገውም ቆዳችን። ለምን? Shea butter ስላለው ወዝ ይሰጠዋል ማለት ነው። እንግዲህ እንደምናውቀው እነዚህ ሁሉ ግብአቶች ደግሞ የሀገር ውስጥ ግብአቶች ስለሆኑ፣ ከውጭ የሚመጡ ስላልሆኑ በአብዛኛው ከዶላር ጋር አይገናኝም ማለት ነው። ሁሉም በሀገር ውስጥ ግብአቶች የሚዘጋጁ ስለሆነ ማለት ነው። ይህ ሳሙና ከማጽዳት ባሻገር ቆዳችንን ጤናማ ተስማሚ ያደርገዋል ለቆዳችን ራሱ ማለት ነው። እና እነዚህ ናቸው። እንግዲህ ሁሌም የቤታችን ሳሙና የምንጠቀም ከሆነ ይህንን የሀገር ውስጥ ኩራት የሆኑ ምርቶችን እየተጠቀምን ቢዝነስ እንስራ የሚል ሀሳብ ነው ይዘን የመጣነው። ሌሎች product ኦችም አሉ። Aloe vera conditioning shampoo ለፀጉራችን የምንጠቀምበት ማጽዳት፣ እንዲሁም ደግሞ castor oil አለ። ይህም ደግሞ ሙሉ በሙሉ በኢትዮጵያዊ የሆነ OG castor oil፣ ይሄንንም product ኦች አብረን እንዲሁ እናስተዋውቃለን ማለት ነው። እንግዲህ ሶስተኛው የምናየው እንግዲህ ቢዝነሱ ምንድን ነው ነው። እንግዲህ company ው ማን ነው የሚለውን አየን። ምርቶቹ ምንድን ናቸው የሚለውን አየን። እንግዲህ ምርቶቹ እንዳየናቸው እለት እለት ቤት ውስጥ ማንም ሰው የሚጠቀማቸው ናቸው። በሁሉም ቤት የሚያስፈልጉ ናቸው ማለት ነው። አሁን ቀጥሎ እንግዲህ የቢዝነሱ ጥሩ እድል ምንድን ነው? ከዛ በፊት ግን ስለ business concept እንነጋገር። ቢዝነስን በተመለከተ አንዱ የሚነገረው ነገር ምንድን ነው? ገቢ ማግኛ ነው አይደለም? አሁን እዚህ እንደምንመለከተው ይሄ cash flow quadrant ይባላል። Rich Dad Poor Dad የሚለውን መጽሐፍ የጻፈው ሮበርት ኪዮሳኪ ካስቀመጠው ላይ የተወሰደ ነው። ሰዎች ከነዚህ ከአራቱ መንገዶች ነው ገቢ የሚያገኙት። ወይ employee ተቀጣሪ፣ ወይ self employee ራስ ቀጣሪ፣ ወይ business owner፣ ወይ investor ነን። አሁን employee ስንሆን you have a job፣ ስራ ነው ያለን። ስለዚህ በመንግስት በግል ድርጅት ተቀጥረን በደመወዝ ማለት ነው፣ በጊዜያችን ገንዘብ ስናመጣ ማለት ነው። እውቀታችን ጉልበታችን ሸጠን ማለት ነው። Self employee ስንሆን you own a job፣ የራሳችን ስራ ሲኖረን ፀጉር ቤት፣ ካፌ፣ ታክሲ፣ ሱቅ ሲኖረን አሁንም ጊዜያችንን ተጠቅመን ነው ገቢ የምናገኘው። ይቅርታ። አሁን በእነዚህ በ employee እና በ self employee ስንሆን ገቢ ለማግኘት የእኛ መገኘት ግድ ነው። እኛ ከሌለን ገቢ የለም፣ ስራ የለም። ደግሞ እዚህ ጋር የምናገኘው ገቢ almost ከእጅ ወደ አፍ ነው፣ ብዙም የሚለውጥ አይደለም። በጣም ተመራጭ የሚባለው ወይ business owner ወይ investor መሆን። Investor የሚባሉት በገንዘባቸው ገንዘብ የሚሰሩ ናቸው። ብዙ ገንዘብ ያላቸው ገንዘባቸውን ገንዘብ እንዲሰራ የሚያደርጉ ናቸው። አክሲዮን የሚገዙ የተለያየ ነገር አለ። እዚህ ጋር ደግሞ ብዙዎቻችን ገና አልደረስን ሊሆን ይችላል። በጣም ተመራጭ የሚባለው business owner መሆን። Business owner ስንሆን በ system እና በ team ነው የምንሰራው። ስለዚህ በ system ስላለና በ team ስለምንሰራ ጊዜያችንን ማባዛት እንችላለን ወዳጆች። አሁን እዚህ ጋር employee ስንሆን በቀን 8 ሰዓት፣ self employee ስንሆን በቀን 10ም 12 ሰዓት፣ እንዲያው እንቅልፍ አጥተን እንኳን 24 ሰዓት እንሰራለን። እዛ በላይ ግን መስራት አንችልም። Business owner ስንሆን ግን በ system እና በ team ስለምንሰራ ጊዜያችን ማባዛት እንችላለን። Time leverage እናገኛለን። ለምሳሌ ለዚህ በጣም አንዱ የምንጠቅሰው የሆቴል ቢዝነስ ነው። የዋቢ ሸበሌ ሆቴል አንድ የሆቴል ቢዝነስ ነው። System አለው፣ team አለው። ምንድን ነው የዋቢ ሸበሌ ሆቴል ባለቤት ምንድን ነው ያደረገው? ህንፃ ገነባ፣ እቃ አስገባ፣ ሰዎች ቀጠረ አይደለ? ከስራ አስኪያጅ እስከ ጥበቃ ድረስ 100 ሰዎችን ቢቀጥርና እያንዳንዳቸው 8 ሰዓት ቢሰሩ በቀን ለእሱ ስንት ሰዓት ይሰራል ማለት ነው? 100 ጊዜ 8 800 ሰዓት አያችሁ፣ 800 ሰዓት ይሰራለታል። ጊዜውን ማባዛት ይችላል ማለት ነው። እንደገና የዋቢ ሸበሌ ሆቴል አንድ የቢዝነሱን system ኡን ከገነባው በኋላ እሱ መገኘት አይጠበቅበትም። ጠዋት እየሄደ አይከፍትም፣ ማታ እየሄደ አይዘጋም። ለምን? System እና team እየተጠቀመ። ስለዚህ እሱ በሌለበት ገቢ ያገኛል ማለት ነው። ስለዚህ ወዳጆቼ በዚህ ኢንዱስትሪ በዚህ company business owner ነው የምንሆነው። ለምን? System እና team ስላለ። እነዚህን ሁለት ቃሎች ያዙ፣ System እና team ስላለ ማለት ነው። ኋላ እናያቸዋለን። እንግዲህ እዚህ ጋር የዓለማችን 95% የሚሆነው የዓለማችን ህዝብ ተቀጣሪና ራስ ቀጣሪ ነው። ግን 5% የሚሆነውን የዓለማችን ሀብት ይጋራል ይባላል። በዚህኛው ደግሞ በተገላቢጦሽ ነው። 5% የዓለማችን ህዝብ ነው እዚህ ጋር ያለው፣ 95% የሚሆነው የዓለማችን ሀብት ይጋራል ማለት ነው። እንግዲህ ይሄ ከፍተኛ የሆነ የኑሮ ልዩነት ያሳያል ማለት ነው። ሁለተኛ business concept ላይ የምናየው ነገር እዚህ ጋር ሀብት ነው ገንዘብ ነው የምንፈልገው ነው። አሁን ይሄ በተደጋጋሚ የሚሰጥ ምሳሌ ነው። አሁን እንሽላሊት እና ሸረሪትን ስናይ እንሽላሊት ምግቧን የምታገኘው እንዴት ነው? በየቀኑ እየወጣች እያደነች ነው አይደል? እየወጣች እያደነች ምግቧን ታገኛለች። ስለዚህ ሁሌ መንቀሳቀስ አለባት። ሸረሪት ግን ምንድን ነው የምታደርገው? አንድ ጊዜ system ትዘረጋለች አይደል? ድሯን አንዴ ትዘረጋና ከዛ በኋላ በቃ ትቀመጣለች። ራሳቸው እየመጡ ይገቡላታል ማለት ነው። አያችሁ። ስለዚህ ገንዘብ create ማድረግ ከፈለግን ዘላቂ ሀብት ነው መፍጠር ያለብን፣ እኛን መገኘት የማይፈልግ ማለት ነው። በዚህ መልክ ነው የምንሄደው። እንግዲህ ኢንዱስትሪው የምንሰራበት ኢንዱስትሪ direct selling industry ይባላል።
ይሄ በዚህ ጉዳይ ላይ ዓለም አቀፍ የሆነ ተቋም አለ። ልክ እንደ World Federation፣ እንደ ፊፋ፣ እንደ እግር ኳስ ፌዴሬሽን World Federation of Direct Selling Association የሚባል ያ ነው business model ኡ የምንከተለው። በተለይ ባለፈው ላይ በ2023 ባካሄደው ዓመታዊ ስብሰባ ዱባይ ላይ የ company ያችን ባለቤት ኢትዮጵያን ብቻ ሳይሆን አፍሪካን ወክሎ ተገኝቷል። እዛ ምስሉ ላይ እንደምታዩት እንግዲህ ይሄ የ business model direct selling ይባላል። ይሄ የ business model እንግዲህ direct selling ይባላል። ከልማዳዊ ግብይት የሚለየው ምንድን ነው? አሁን indirect selling ወይም በዘልማድ የምናውቀው ግብይት አንድ እቃ ከፋብሪካ ሲወጣ ብዙ ሂደቶችን አልፎ ነው እኛ ጋር የሚደርሰው። አስመጪ አለ ወይም አከፋፋይ አለ፣ ጅምላ አከፋፋይ አለ፣ ቸርቻሪ አለ። ከዛ ደግሞ ማስታወቂያ ይሰራል። አሁን ጥናቶች እንደሚያሳዩት አንድ እቃ ከፋብሪካ በ20 ብር ቢወጣ አስመጪው የራሱን 10 ብር ትርፍ ይይዛል። ጅምላ አከፋፋይ የራሱን 10 ብር ትርፍ ቢይዝ፣ ቸርቻሪው በየሱቁ የራሱን 10 ብር ቢይዝ 50 ብር ደረሰ ማለት ነው። ከዛ ወዳጆቼ ለማስታወቂያ ደግሞ 50 ብር ይሰራል፣ ይከፈላል። ለማስታወቂያ ወጪ በጣም ከፍተኛ ነው፣ የአየር ሰዓት ማለት ነው በሚዲያ ሲተዋወቅ። ስለዚህ 100 ብር ፈጅቶ እኛ ጋር ይደርሳል ማለት ነው። አያችሁ፣ ይሄ ልማዳዊ ግብይት የምናውቀው በዘልማድ ነው ማለት ነው። እኔ በዚህ በኮካኮላ ምሳሌ ሰምቻለሁ። ኮካኮላ ከፋብሪካው ሲወጣ 18 ብር ከ75 አንዱ ጠርሙስ ማለት ነው። ነገር ግን ኮካኮላ አሁን ስንት ነው የሚሸጠው? 40 ብር፣ 50 ብር ነው። አያችሁ፣ ከ50 ከ60% በላይ ለማጓጓዣ ለማስታወቂያ ነው የምንከፍለው ማለት ነው። ነገር ግን direct selling የሚባለው እነዚህን ሁሉ ይቆርጣል ማለት ነው። እነዚህን ሁሉ ሳያስፈልግ ምርትና አገልግሎትን ቀጥታ ከ company ው መግዛት ማለት ነው። ቀጥተኛ ግብይት ይባላል። ይሄ ደግሞ በ international ደረጃ በጣም የታወቀ ነው፣ ይሰራበታል። አሜሪካ፣ ህንድ፣ ቻይና በተለይ ብዙ ብዙ ሀገራት ይጠቀሙበታል ማለት ነው። እና ይሄ ገራሚ የ business model ነው። በዚህ business model ወይም በዚህ ግብይት ምንድነው ያለው ጥቅም? አንደኛ ምርት ይረክሳል። ለምን? በመሀል አስመጪ፣ አከፋፋይ፣ ቸርቻሪ ስለማይኖር ምርት በደህና ዋጋ እናገኛለን። ሁለተኛ የምርት ጉዳት አይኖርም። በየቦታው ስለማይቀመጥ ቀጥታ ከ company ው ስለምንገዛ። ሶስተኛ forged አይሰራም። በመሀል ላይ አሁን በዚህ ዘመን እኮ የቸገረን ትልቁ ነገር original ነገር ማግኘት ነው አይደለ? በኮዝሞቲክስ ብንል፣ በኤሌክትሮኒክስ፣ በልብስ በመሳሰሉ ከፋብሪካው ቀጥታ የምንገዛ ከሆነ ግን forged አይሰራም ማለት ነው። እንደገና customer ኡ ተጠቃሚው አስተዋውቆ ይከፈለዋል፣ አምራቹን በደንብ ያተርፋል። አሁን እኛ እዚህ ጋር የምንሰራው እንግዲህ እያስተዋወቅን የሚከፈለን customer ኦች ስንሆን ነው ማለት ነው። እንግዲህ በዚህ ድርጅት ላይ በርካታ አይነት የገቢ ማግኛ መንገዶች አሉ። ወደ 11 የሚጠጉ የገቢ ማግኛ መንገዶች አሉ። የተወሰኑትን ነው የምነግራችሁ። አንደኛው የዕለት የችርቻሮ ትርፍ። ይሄ እንግዲህ እነዚህን ምርቶች ከላይ ቅድም የገለጽኳቸውን የፀጉር ቅባቱን፣ ሳሙናውን፣ የፊት scrub ኡን በፋብሪካ ዋጋ እያወጣን ከ15 ከ25% በመሸጥ ማትረፍ እንችላለን። እንግዲህ በጅምላ ግዛ በችርቻሮ ሽጥ ይላል። እዚህ ጋር እንግዲህ ልክ ቤት ለቤት አገልግሎት ሰው ለሰው በየጓደኞቻችን ማንኛውም ነገር እንደምናስተዋውቅና እንደምናወራው እነዚህን product ኦች ተጠቅመን በማስተዋወቅና እየሸጥን ማትረፍ እንችላለን በፋብሪካ ዋጋ እያወጣን። እንግዲህ ልብ አድርጉ፣ ንግድ ፈቃድ ሳናወጣ፣ ቢሮ፣ መጋዘን፣ ሱቅ ሳንከራይ ግን ሙሉ በሙሉ ህጋዊ ሆነን መስራት እንችላለን ማለት ነው። የመጀመሪያው አንዱ ይሄ ነው ማለት ነው። የዕለት ችርቻሮ ትርፍ ከእያንዳንዱ ምርት ላይ 25% ድረስ እያተረፍን መሸጥ እንችላለን ማለት ነው። ሁለተኛው የሲስተሙና የቲሙ ፓወር የሚመጣው ቅድም ያልኳችሁ business owner የሚያደርገን እዚህ በኋላ ያለው ነው። ሁለተኛው ደግሞ መረጃውን በመሸጥ ነው። ቅድም ምርቱን በመሸጥ ብያለሁ። ሁለተኛ ደግሞ መረጃውን በመሸጥ ሰዎች ከ company ው እንዲገዙ ስናስተዋውቅለት company ው ለእኛ ይከፍለናል ማለት ነው ያስተዋወቅንበት። አሁን ፓኬጅ አለው፣ ዘንቢል ምርቶችን የምንገዛው አባል ለመሆን አንድ ዘንቢል ምርቶች አሉ፣ ኋላ እናየዋለን። እሱን ስንገዛ ከገዛን በኋላ አባል ሆነን ስናስተዋውቅ ልክ በፓኬጅ ሰዎች ከ company ው ሂደው ሲገዙ በእያንዳንዱ በምናሸጠው ፓኬጅ ላይ 800 ብር ይከፍለናል ማለት ነው። እነዚህ ሰዎች ደግሞ አብረውን ስራ መጀመር ይቀጥላሉ። አብረውን ከኛ ጋር መሸጥ ይችላሉ። ቀጥሎ ደግሞ የሲስተሙና የቲሙ ፓወር የሚመጣው አሁን እዚህ ጋር በምናሳየው ነው። እንግዲህ ቅድም ብያቸዋለሁ። Business owner ማለት በ system እና በ team መስራት ነው ወዳጆቼ። ብቻችን የትም አንደርስም። በ system እና በ team ስንሰራ ግን ጊዜያችን ማባዛት እንችላለን። ስለዚህ አሁን matching bonus የሚባለው ሶስተኛው የማዛመድ ሽያጭ ኮሚሽን በእኛ ስም በመጡ ደንበኞች system ኡ ላይ ስለሚመዘገቡ በግራና በቀኝ እያደረገ system ኡ ላይ ስለሚመዘግብልን በግራ አንድ በቀኝ አንድ በተሸጠ ቁጥር እያዛመደ ይከፍለናል። እንግዲህ እኔ ደንበኛ አሁን አንተ ደንበኛ ነህ፣ በአንተ ስም የሚመጡ ደንበኞች system ኡ ላይ ይመዘገባሉ። ስለዚህ system ኡ ላይ ሲመዘገቡ ግራና ቀኝ እያደረገ ነው የሚመዘግባቸው። ስለዚህ በግራ ከተሸጠው 800 አግኝተናል፣ በቀኝ ከተሸጠው 800 1600 አግኝተናል። ነገር ግን ሁለቱን ደግሞ አዛምዶ 1800 ብር ይከፍለናል። Matching bonus ማለት ነው። ሽያጫችን በግራና በቀኝ ሲዛመድ። አሁንም ደግሞ እኛ የጋበዝናቸው ሰዎች ልክ እነሱም እንደኛ system ኡ ላይ ተመዝግበው በግራና በቀኝ ሽያጭ ሲሸጡ ለእነሱ matching bonus ይታሰባል። ነገር ግን አሁንም እኛ በግራና በቀኝ ከምንገነባው team ላይ ሁልጊዜ አንዳንድ በተሸጠ ቁጥር እያዛመደ 1800 ይከፍለናል። እያዛመደ 1800 ይከፍለናል። አያችሁ፣ የ system እና የ team power እዚህ ጋር ነው የሚመጣው። ልክ እያንዳንዱ የተመዘገበ ደንበኛም አሁንም የራሱን ደንበኞች ስብስብ እያስመዘገበ ሲሄድ ልክ አሁንም ከነዚሁ እያዛመደ 1800 1800 ይከፍለናል ማለት ነው። የ system ኡ power እንግዲህ እዚህ ጋር ነው የሚመጣው። ይሄ በጣም በጣም powerful የሆነ ነው ማለት ነው። እንግዲህ company ው ለአከፋፋይ፣ ለማስታወቂያ፣ ለምን የሚሰራው ነው በተዋረድ ለ team ኡ የሚከፍለው ማለት ነው። አብረን ነው የምንሰራው ማለት ነው። እያንዳንዱ matching እንግዲህ እንደዚህ እያደረገ ይከፍለናል ማለት ነው። በአንድ account ስንጀምር እስከ ስንት ገቢ ልናገኝ እንችላለን? አሁን የማንኛውም ቢዝነስ ገቢ የታወቀ ነው አይደለ? ታክሲም ይሁን ካፌም ይሁን maximum የቀን ገቢው የወር ገቢው ይታወቃል። ልክ በዛ መሰረት እስከ ስንት ልናገኝ እንችላለን ስንል በአንድ account ወይም በአንድ ዘንቢል ፓኬጅ ስንጀምር በቀን 16 matching ድረስ ስለሆነ የሚከፍለን ያንን 16 matching በ1800 አባዝተን ከዛ በኋላ በቀን እስከ 23,400 ብር ድረስ እናገኛለን ማለት ነው። ምክንያቱም matching ኡን company ው እንግዲህ ራሱን ከኪሳራ ለመጠበቅ አለገደብ አይደለም እየከፈለ የሚሄደው። 1800 1800 ዝም ብሎ አለገደብ እየከፈለ ከሄደ ይከስራል። ስለዚህ ራሱን የሚገድበው በምንድን ነው? አምስተኛ፣ 10ኛ እና 15ኛው በአይነት ነው የሚከፍለን። የኤሌክትሮኒክስ ስጦታ ብሎ በአይነት ስለሚከፍለን እነሱን እንቀንሳለን ማለት ነው። 5400 ስንቀንስ 23,400 ብር ድረስ መስራት ይቻላል። ይሄ እንግዲህ የ system ኡ የመክፈል አቅም ነው ማለት ነው። ይሄ የ system ኡ የመክፈል አቅም ስለሆነ በእኛ የመስራት አቅም ደግሞ ይወሰናል። እኛ በደንብ ማሸጥ አለብን፣ እኛም team ኣችን። ይህን ወደ ወር ስንቀይረው ስንት ይሆናል ማለት ነው? 23,400 ሲባዛ በ30 702,000 ብር ድረስ በወር መስራት ይቻላል ወዳጆች። እዚህ ቢዝነስ ላይ 702,000 ብር ድረስ ጣራው ማለት ነው። በአሁኑ ሰዓት ይሄ ቪዲዮ እስከተቀዳበት ድረስ በወር 100ም 200ም 300ም ሺህ የሚያገኙ አሉ። እስከ 500 ሺህ የሚያገኙ አሉ። እኔ ራሴ እንግዲህ ይሄ ቪዲዮ እስከተቀዳበት ድረስ በወር 7,000 ብር 6,000 ብር እንደዛ አገኛለሁ። 6 ወር በላይ ሆኖኛል። ቀስ እያለ ነው የሚያድገው ማለት ነው፣ ሽያጫችን እያደገ ሲሄድ። ስለዚህ ከፍተኛ የምናገኘውን ገቢ አውቀን ለዛ ነው የምንሰራው ማለት ነው። ይቻላል፣ በ team እና በ system ከሰራን ይቻላል ማለት ነው። ስለዚህ ይሄ ነው። ግን አንድ ሰው ደግሞ በሶስት መጀመር ይችላል። ራሱን እንደ ሶስት አድርጎ ማቅረብ ይችላል። ወይም ደግሞ በሌላ አባባል ሶስት ሱቅ እንደ መክፈት ማለት ነው። ስለዚህ system ኡ ላይ በሶስት ፓኬጅ በሶስት account ስንጀምር ቅድም ያልነውን ገቢ በሶስት ማባዛት ማለት ነው። ስለዚህ የቀን ገቢያችን ከ23,400 በሶስት account ስንጀምር 70,200 ይሆናል። 70,000 በወር የወሩ ደግሞ እስከ 2.1 ሚሊዮን ሊመጣ ይችላል ማለት ነው። ይሄ እንግዲህ በእያንዳንዱ ማዛመድ የምናገኘው ከፍተኛ ሽያጭ ስላለ ማለት ነው። አራተኛው unilevel ይባላል። ይሄ ደግሞ በጣም ወሳኝ ነው። ለምን? ምርቶቹ consumable ናቸው ወዳጆች፣ አላቂ ናቸው። ስለዚህ ሰዎች ደግመው ያዛሉ፣ ይገዛሉ። ስለዚህ በአንተ ስም የተመዘገቡ ደንበኞች system ኡ ላይ ስለሚያዙ ደግሞ ምርት ባዘዙ ቁጥር ከእያንዳንዱ ሽያጭ ላይ 5% ያስብልናል ማለት ነው። አንተ ቀጥታ የጋበዝካቸው አንደኛ ትውልድ ናቸው። አንተ የጋበዝካቸው የጋበዟቸው ሁለተኛ ትውልድ ናቸው እያለ እያለ እስከ 10ኛው ትውልድ ድረስ ሰዎች ምርቱን በድጋሜ ሲያዙ ሲገዙ በእያንዳንዱ ሽያጭ ላይ 5% company ው ይከፍለናል። ይሄ ደግሞ በጣም long term የሆነና team ኣችን እያደገ ሽያጩ በጣም እየበዛ ሲሄድ የምናገኘው ኮሚሽን ነው። እንደዚሁም ደግሞ በምናሸጠው ሽያጭ መሰረት ደግሞ company ው ማዕረግ ይሰጠናል። አሁን ሁላችንም ስንጀምር promoter ወይም አስተዋዋቂ ነው የምንባለው። ከዛ በኋላ የግል ሽያጭና የቡድን ሽያጭ personal sale እና group sale accumulation ነጥብ እየተሰጠው እያደገ ሲሄድ ማናጀር እንደርሳለን። ማናጀር ስንደርስ በእኛ ሽያጭ በእኛ team ደንበኞች ባሉት ሽያጭ ላይ 5% ያስብልናል። አሁንም የእኛ የግል ሽያጭ እና የ team ኣችን ሽያጭ እያደገ ሲሄድ regional director ይለናል ነጥብ ላይ ስንደርስ። ስለዚህ ከማናጀሮች 5% እናገኛለን። ከአስተዋዋቂዎች 10% ሽያጭ ከሽያጩ ላይ ያካፍላል ማለት ነው ቢዝነሱ። እንደዚህ እያለ እያለ እንግዲህ እስከ ትልቁ ደረጃ EthiCare ambassador፣ elite ambassador ስንደርስ ደግሞ ከእያንዳንዱ በየ level ኡ ከሽያጩ company ው ያካፍላል ማለት ነው። አሁን ይህ ስናየው ብዙ ይመስላል፣ ግን ወዳጆቼ company ው 40 50% አንዳንዴ እስከ 60% ትርፉን እንደዚህ ያደረገ ያከፋፍላል። አማዞንን የምናውቅ ከሆነ አማዞን እስከ 75% ትርፉን ለ affiliate ኦች ነው የሚያከፋፍለው። አማዞን ምርቱን የሚያሸጠው በሰዎች ነው፣ በ e-commerce ነው። አስቡት፣ እስከ 75% የአማዞን ትርፍ ለደንበኞቹ ነው የሚያከፋፍለው፣ ለአሻሻጮቹ ማለት ነው። 25% ነው እሱ የሚወስደው። ግን አስቡት ምን ያክል ሰው አማዞን ላይ እንደሚሰራ፣ ከብዛት በጣም ይጠቀማል ማለት ነው። ይህም በዛ መልክ ነው ማለት ነው።
በእያንዳንዱ ሌላው ኮሚሽን ደግሞ በእያንዳንዱ ማዕረግ የወጣንበትን የደስደስ አይነት የሻይ ቡና የአንድ ጊዜ ክፍያ ይከፍለናል። 1000፣ ማናጀር ስንደርስ 1000፣ regional director ደርስ 3000። ይሄ ማለት ዝም ብሎ የደስደስ promotional ለሻይ ለምናምን celebrate እንድናደርግበት ነው እንጂ በዛ ሰዓት ከፍተኛ ገቢ እየተከፈለ ነው፣ ብዙም አይደለም። ይሄ ሌሎችም ሽልማቶች አሉ። እስከ 11 አይነት አሉ። እንግዲህ የጉዞ አለ፣ የቤት አለ፣ የመኪና፣ የዓመታዊ ትርፍ ላይ ብዙ አሉ ማለት ነው። በተለይ የጉዞ በተመለከተ አንዳንዴ ደግሞ company ው የሽያጭ ዘመቻ ያወጣል። Company ው ስራ እንደጀመረ በ2015 ስራ እንደጀመረ፣ በ2014 ስራ እንደጀመረ በ6 ወር ገደማ የ2 ወር የሽያጭ ዘመቻ አውጥቶ ያንን ያሳኩ 34 ሰዎች ዱባይ ሄደው ለ4 ቀን በ company ወጪ ተዝናንተው መጥተዋል። ለምን? በጣም እንዲሸጥ ስላደረጉትና እንዲያተርፍ ስላደረጉት። ከዛም በኋላ ደግሞ ሞምባሳ ኬንያ እንዲሁ ተዝናንተው መጥተዋል። በየጊዜው እንደዚህ አይነት የሽያጭ ዘመቻ ማስታወቂያዎች ይወጣሉ። እንግዲህ እንዴት እንጀምር ነው። እንግዲህ በወር 700,000 ብር ድረስ የሚያስገኝ ስራ በስንት ብር ብንጀምር ጥሩ ነው ወዳጆች? የምንጀምረው 12,989 ብር ነው። Almost 13,000 ብር ማለት ነው። ይሄ ደግሞ ዝም ብሎ ሳይሆን እቃ ነው የምንገዛው። አንድ ዘንቢል እቃ ፓኬጅ ገዝተን እሱ ደግሞ system ኡ ላይ አንድ account ይባላል ማለት ነው። በ12,989 ውስጥ የተለያዩ ምርቶችን እንገዛለን፣ እንመጣባቸው። በሁለት account መጀመር ይቻላል። ወደ 25,000 ብር ይመጣል። በሶስት account መጀመር ይቻላል። በሶስት account ስንጀምር ደግሞ 38,967 ይመጣል። በሶስት account ስንጀምር የራሳችንን 3400 ኮሚሽን የራሳችን እናገኛለን። አሁን እንግዲህ አንዱ ፓኬጅ ምን ይዟል ስንል በ12,989 ብር እቃ ገዝተን አይደል አባል የምንሆነው። ስለዚህ ስድስት ባዮናይን የፀጉር ዘይት፣ ከላይ ቅድም መጀመሪያ የጠቀስኳቸው ምርቶች ማለት ነው። ስምንት አልበንት የፊት scrub፣ አምስት ፓኮ ሺባ ሳሙና፣ እነዚህን ገዝተን ነው እቃ ስራ የምንጀምረው። ለምን? ምርቶቹንም ማየት አለብን፣ እኛ ተጠቅመን ነው ማውራት ማስተዋወቅ ያለብን። ስለዚህ እነዚህን እንጠቀማለን። ከፈለግንም ደግሞ ከፊሎችን እየሸጥን ከዛ በኋላ ግን system ኡ ላይ የድርጅቱ ደንበኛ ከሆንን በኋላ ቀጥሎ አሻሻጭ ደግሞ እንሆናለን ማለት ነው። ከዛ በኋላ platform ይሰጠናል፣ ስራችንን እንጀምራለን ማለት ነው። ሂደቱ እንግዲህ እንዴት ነው? ድርጅቱ የሚጠቀመው የመንግስትን ባንክ ብቻ ነው። የመንግስትን ባንክ ጋር ብቻ ስለሆነ የሚሰራው በንግድ ባንክ በድርጅቱ ስም ወደ ተቀመጠ የንግድ ባንክ እዚህ ጋር እንደምታዩት 1047 69 89 675 ኢቲኬር Beauty Product Sales PLC ወደሚል ነው ያንን ብር የምናስገባው። እዚህ ልንጀምር ያሰብንበትን ብር መጠን ወደዚህ ባንክ እንልክና የከፈልንበትን ደረሰኝ ይዘን መተን ቢሮ ላይ ማለት ነው እቃችንን እንወስዳለን። ድርጅቱ እንግዲህ tax registered ነው፣ VAT registered እና tax ከፋይ ነው። ህጋዊ ደረሰኝ ይቆርጥልናል። እዚህ እንደምትመለከቱት አሁን እኔ ስጀምር ነው ይሄ በስሜ ደረሰኝ አስቆርጫለሁ። እንደምታዩት ባዮናይን፣ አልበንት፣ ሼባ soap ድምር 12,989። ስለዚህ ሙሉ በሙሉ ህጋዊ ነው ማለት ነው። ለመንግስት ተገቢውን ቀረጥ ግብር እየከፈለ የሚሰራ ነው። ስለዚህ እቃችን እንገዛለን መጀመሪያ። ስለዚህ አንድ ፓኬጅ እወስዳለሁ። ነገር ግን online business ም ስለሆነ ኮድ ደግሞ ይሰጠናል። ይሄ system ኡ ላይ እንድንመዘገብ የሚያስችለን ነው። አባል ስለሆንን እንግዲህ system ኡ ላይ እንመዘገባለን፣ ያንን ኮድም እንቀበላለን ማለት ነው። አሁን እኛ ደግሞ የሰራነውን ኮሚሽን ወጪ የምናደርገው በእነዚህ ባንኮች ነው። በየወሩ በፈረንጆች በ21 እስከ 25 ወጪ እናዛለን። በቀጣይ ወር በአንድ በሁለት ወደ ባንካችን ይላካል እና ከነዚህ ባንኮች በአንዱ ኮሚሽናችን ወጪ ማድረግ እንችላለን። እናት ባንክ፣ ንግድ ባንክ፣ አዋሽ ባንክ፣ አቢሲኒያ፣ ዳሽን እና ኦሮሚያ ባንክ ማለት ነው። እኔ አሁን የምጠቀመው አቢሲኒያ ባንክ ነው። ይሄ እንግዲህ screenshot የተወሰደ ነው። March አካባቢ የተወሰደ screenshot ነው። አሁን live አሳያችኋለሁ። System ኡ እንግዲህ የ virtual office ነው። Online business ም ስለሆነ ምርታችን፣ ሽያጫችን፣ ስራችን፣ team ኣችን የምንከታተልበት አለ ማለት ነው። አንድ ጊዜ ደግሞ withdraw ያደረኩትን capture አድርጌ ይዤዋለሁ። ቪዲዮም አለ የሰራሁት በዚህ ላይ withdraw አዝዤ ከዛ በኋላ ሲደርሰኝ ወደ ባንክ ያው እዚህ ጋር እንደምታዩት 8712 ወጪ አዝዤ ለመንግስት 30% ግብር ተከፍሎ ህጋዊ ሆነን ማለት ነው 6048 ብር ደርሶኛል ማለት ነው። ቅድም እንዳልኳችሁ ንግድ ፍቃድ ሳናወጣ ቢሮ መጋዘን ሱቅ ሳንከራይ ግን ሙሉ በሙሉ ህጋዊ ሆነን በስማችን ለመንግስት ግብር እየተከፈለ safe ሆነን ነው የምንሰራው ማለት ነው። እንግዲህ በኢቲኬር ሀብት ነው የምንፈጥረው ወዳጆች። እንዴት ነው ሀብት የምናገኘው? ቅድም እንዳልነው ሀብት ነው፣ ገንዘብ ሳይሆን ሀብት ነው። ስለዚህ ድርጅቱ ምን ምን ይሰጠናል? አንደኛ ስልጠናዎች ይሰጠናል። እንደዚህ አይነት የቢዝነስ ስልጠናዎች፣ የ personal development ስልጠናዎች ራሱ እየከፈለ ራሱ ቦታ አዳራሽ እየተከራየ አብዛኛው አቤል ሲኒማ ኢቲኬር ፕላስ በሚባለው በየሳምንቱ ቅዳሜ ገራሚ የሆኑ የተለያዩ የ financial IQ፣ የ personal development፣ የኢንቨስትመንት ብዙ ስልጠናዎች ይሰጠናል። በዛ በጣም እየተጠቀምን ስልጠናዎች እናገኛለን። የመስሪያ ቦታ ይሰጠናል። ድርጅቱ እራሱ የከፈታቸው 11 ቢሮዎች አሉ። አዲስ አበባ ውስጥ ሁለት ቢሮዎች አሉ፣ 22 እና ጦር ኃይሎች፣ እንዲሁም በየክልል ከተሞች መቀሌ፣ ደሴ፣ ጎንደር፣ ባህር ዳር፣ አዋሳ፣ ድሬዳዋ፣ አዳማ፣ ሐረር ቢሮዎች አሉ ማለት ነው። እንዲሁም ደግሞ ቡናው እና ስፓይሩሊናው ሲመጣ ደግሞ ወደ ናይጄሪያ፣ ወደ አፍሪካ ለመውጣት ናይጄሪያ ቢሮ ለመክፈት ዝግጅት እየተደረገ፣ በቅርቡ ደግሞ አሁን አባላቱ በጣም እየበዙ ቅድም እንዳልኩት ከ45,000 በላይ ሰዎች አባል ሆነዋል። በጣም እየሰፋ ስለሆነ ይሄ ቪዲዮ በተቀረጸበት ወቅት ሚያዝያ 19 ሚያዝያ 2016 ላይ ይሄ ቪዲዮ በተቀረጸበት ወቅት company ው 22 አካባቢ ጎላጎል ፊት ለፊት ባለ ስድስት ፎቅ ሙሉ ህንፃ ለ5 ዓመት ተከራይቶ ወደዛ move ልናደርግ ነው፣ እየተዘጋጀ ነው ማለት ነው። ስለዚህ የመስሪያ ቦታ ይሰጠናል ማለት ነው። ቤት፣ ሱቅ፣ መጋዘን መከራየት አያስፈልገንም። System ይሰጠናል። አሁን አሳያችኋለሁ፣ website ማለት ነው። ስራችን የምንከታተልበት online business ም ስለሆነ። ከዛ ደግሞ እንደዚህ አይነት document ኦች ይሰጡናል። የገለጻዎች፣ የተለያዩ ስልጠናዎች አሉ። ከኛ የሚጠበቀው ምንድን ነው? አንደኛ ጊዜ መመደብ። በ part time የምንሰራ ከሆነ እንደኔ ትርፍ ጊዜያችንን ማዋል ነው። በቃ በሳምንት ከ6 ሰዓት እስከ 10 ሰዓት ከሰጠነው ወዳጆቼ በጣም ውጤታማ የምንሆንበት። ከዛ አብረውን የሚሰሩ ሰዎችን ማስተዋወቅ ነው። አብረውን መለወጥ ማደግ የሚፈልጉ ሰዎችን፣ አብረውን ይህንን marketing እና sales በ online መስራት የሚፈልጉ፣ በአካልም መስራት የሚፈልጉ ሰዎችን ማስተዋወቅ ማለት ነው። ከዛ ደግሞ ለመንግስት ተገቢውን ግብር መክፈል ነው። ቀደም እንዳለው ሙሉ በሙሉ ህጋዊ ሆነን ስለምንሰራ ማለት ነው። ይህን በማድረግ እንግዲህ አብረን መስራት እንችላለን። ወዳጆቼ በዚህ ቢዝነስ አይናችን እያየ ሰዎች ሚሊዮነር እየሆኑ ነው። እኛም ወደዛ እያመራን ነው። እንግዲህ ከኢቲኬር ጋር የራሳችሁን የስኬት ታሪክ ለመስራት ዝግጁ ናችሁ? እንግዲያውስ አሁኑኑ ይጀምሩ ብሎ ገለጻው እዚህ ጋር ያልቃል። በመቀጠል እንግዲህ የ back office ኡን ደግሞ አሳያችኋለሁ። እሺ፣ አሁን እንግዲህ website ኡ ላይ እንምጣ። Online business ስለሆነ website ኡ ላይ ያሉ ነገሮችን እንመልከት። እንግዲህ website ኡ ላይ login ethcareproduct.com ነው የሚለው። Login ከማድረጋችን በፊት የተለያዩ መረጃዎችን እዚህ ጋር የምናገኘው፣ ለምሳሌ የጎንደር branch ሲከፈት፣ የሐዋሳ branch ሲከፈት፣ የጉዞዎች፣ የተለያዩ የቢዝነሱ መረጃዎች፣ ይሄ የ company ያችን ባለቤት የሄደበት፣ እንዲሁም ደግሞ ቅድም የገለጽኩላችሁ ምርቶች ፎቶግራፍ አለ። አንደኛ ዓመት በዓሉ ሲከበር ሚሊኒየም አዳራሽ ላይ ግንቦት 15 2015 ማለት ነው። እንዲሁም የተለያዩ መረጃዎች ነው የምናገኘው። ይሄ website የተዘጋጀው በዋናነት ለአባላት ስለሆነ back office ኡ ነው ማለት login አድርገን ያለውን ዋና ቁም ነገሩ ማለት ነው። ስለዚህ አሁን እኔ ስለጀመርኩ፣ እኔ እንግዲህ በሶስት ፓኬጅ ነው የጀመርኩኝ። በጣም ኢንዱስትሪውን ስለማውቀውና በጣም ገራሚ እድል ስለሆነ ወዲያው የሰማው ቀን ነው እኔ በሶስት account የጀመርኩ፣ በሶስት ፓኬጅ። አሁን አንደኛውን account ኤን login አድርጌ ገብቼ ላሳያችሁ ማለት ነው። አሁን ያለሁት ላፕቶፕ ላይ ነው፣ Website ላይ ነው ያለው company ው። እንግዲህ እዚህ ጋር አንዱን account ኤን ግሩም ኤ በሚለው login ላድርግና ላሳያችሁ። ወደ መስከረም ነው እኔ እንግዲህ የጀመርኩትኝ 2016 ላይ። አሁን እንደሚታየው እዚህ ጋር እስካሁን ድረስ 40,200 ብር ሰርቻለሁ total earning። ከዚህ ውስጥ 35,000 ብር ወጪ አድርጌያለሁ። አሁን account ኤ ላይ 5200 ብር አለ ማለት ነው። እንግዲህ የተለያዩ እዚህ ጋር የምናያቸው የራሳችን መረጃዎች አሉ። ሜኑ ላይ ሂደን፣ እዚህ ጋር ሜኑ ላይ ሂደን ለምሳሌ ኔትወርክ ላይ ሂደን team ኣችንን መከታተል እንችላለን ማለት ነው። አሁን ለምሳሌ referral list የሚለው ጋር ሂጄ ስመለከት እኔ በዚህ 6 ወር ውስጥ የጋበዝኳቸውና አብረውኝ ስራ የጀመሩ ሰዎች 15 ናቸው። ከጋበዝኳቸው ውስጥ አብረውኝ ወስነው ለመስራት አብረውኝ የጀመሩ 15 ናቸው። ግን አሁን የኔ team ስንት ደርሷል ብለን ደግሞ downline list ብንመለከት፣ last ላይ ሄደን እንመልከት። 82 ደርሷል። አያችሁት? 82 ደርሷል ማለት ነው። 82 አባላት ደርሰናል። እንግዲህ እኔ 15 ሰዎች ነው የጋበዝኩ። እነዚህ 15 ሰዎች ግን እያገዝኩ አብረን እየሰራን እያንዳንዳቸው ደግሞ ለራሳቸው ሲሉ ሲሰሩ team ኡ እያደገ ማለት ነው። ግን ይሄ ገና ነው፣ ገና ነው ማለት ነው። ገና በጣም ብዙ ያድጋል። ለምሳሌ ሌላው profile ላይ ሂደን፣ user profile ላይ ሂደን ሙሉ መረጃችን እንሰጣለን። By the way ስንመዘገብ እዚህ የምንመዘገብበት ስም፣ የመታወቂያችን ወይም የፓስፖርታችን ስም እና የባንካችን ስም አንድ አይነት መሆን አለበት። ምክንያቱም manually ተረጋግጦ ነው የሚከፈለው። ስለዚህ እዚህ ጋር የኔ ሙሉ መረጃ አለ፣ የባንክ መረጃ አለ። ይኸው አቢሲኒያ ባንክ ነው የምጠቀመው። አሁን payout ላይ ሄደን statement ልመልከት፣ እስካሁን ወጪ ያደረኩት ማለት ነው፣ withdraw statement ማለት ነው። እንግዲህ withdraw የምናደርገው ቅድም እንዳልኩት ከ21 እስከ 25 ነው።
አሁን እዚህ ጋር እንደምንመለከተው እንግዲህ November፣ December፣ February ላይ withdraw አድርጌ ተለቆልኛል። 19 ሺህ ብር፣ 8 ሺህ፣ 6 ሺህ ማለት ነው። ሁሉም ወደ account ደርሷል ማለት ነው። እንግዲህ በየወሩ ነው ወጪ የምናደርገው። ሌሎች ሌሎችን በርካታ መረጃዎችን እዚህ ላይ ማየት እንችላለን። እንግዲህ በአጠቃላይ ወዳጆቼ ይሄ online business ከየትም ቦታ ሆነን ይህንን online marketing እና sales እየሰራን እኛም ሌሎችም እንዲጠቀሙ ማድረግ እንችላለን። እኔ በአሁኑ ሰዓት እዚህ ሁኜ ዱባይ ላሉ ወዳጆቼ ሳይቀር ስራ እድል እየፈጠርኩ ነው። ብዙ ሰው ለስራ ወደ ዱባይ ይሄዳል። እኛ ግን እዚህ ሆነን ለዱባይ ወገኖቻችን የስራ እድል እየሰጠን ነው። ወዳጆቼ የመረጃ ችግር ካልሆነ በስተቀር በጣም ገራሚ የሆኑ እንደዚህ አይነት እድሎች አሉ። አብራችሁን ስሩ። ወደ ጋበዟችሁ ሰዎች ጋር ተገናኙ። አመሰግናለሁ። ኢንጂነር ግሩም አብርሃም ነኝ። መልካም ጊዜ። Thank you.